ይህንን compound የሆነ አፓርትመንትን ሲገነባ በ compound ውስጥ ምን አይነት facility ዎችን ያካተተን የሚያደርገው?
በዋናነት እየሰራናቸው ያሉት አፓርትመንቶችን ሶስት ነገር ያማከሉ ናቸው።
መዝናኛ ቦታዎች አሉ ማለት ነው። ከጂምናዚየም ጀምሮ swimming pool፣ እንደዚሁም ደግሞ በሀገራችን የመጀመሪያ የሆነውን ice skating ጨምሮ ብዙ አይነት facility ዎች እናገኛለን ማለት ነው።
በተጨማሪም ደግሞ ደረጃዎቻችን እሳት የመከላከል አቅም ያላቸው air pressure የሚባሉ ናቸው። ከ164 ካሬ ጀምሮ three bedroom ኦች ይኖሩናል። Bedroom ደግሞ ከ130 ካሬ ጀምሮ ይኖራል ማለት ነው።
ጥሩ፣ የዋጋ አማራጫቸውስ ምን ይመስላል? ከካሬ መጠናቸው ጋር ምን እንደሚመስል አንድ ላይ አስረዳኝ።
በ110 ሺህ ብር ጀምሮ ከ10% ቅድመ ክፍያ ወደ ከ781 ሺህ ብር ጀምሮ ማግኘት ይችላሉ ማለት ነው። ከባለ አንድ መኝታ፣ ባለ ሁለት ደግሞ ከ1.4 ጀምሮ ማግኘት ይችላሉ። ባለ ሶስት እንደዚሁ ከ1.8 ጀምሮ የቤት አማራጮች አሉ። Amount ኣችንም በኢትዮጵያ ብር ነው የምንሸጠው። Agreement እንሰጣቸዋለን። ቀሪ payment ኡ ደግሞ በግንባታው ሂደት እስኪረከቡ ድረስ በ10 ዙር ይከፍሉታል ማለት ነው። Location ኣችን ያው ፍሬንድሺፕ ፓርክ ፊት ለፊት ነው ያለው። አራት ሊፍቶች እና ሁለት ደረጃዎች ይኖሩታል እያንዳንዱ ብሎኮች ማለት ነው።
ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ የግብይት ፕሮግራማችን ነው። በዛሬው የግብይት ፕሮግራማችን አሚባራ ፕሮፐርቲስ ቢሮ ጋር ተገኝተናል። እንግዲህ አሚባራ ፕሮፐርቲስ የተለያዩ የቤት አማራጮችን እያቀረበ ይገኛል። ምን አይነት የቤት አማራጮችን በምን ያህል ዋጋ እያቀረበ ይገኛል የሚለውን ወደ ውስጥ ገብተን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ ማደርግ ይሆናል። ወደ ውስጥ አብረን እንግባ።
እሺ፣ እንዴት ነሽ?
እንደምን አለ?
እንኳን ደህና መጣሽ።
እንኳን ደህና ቆየን።
ሰላም ነው? አረፍ በይ።
እሺ፣ አመሰግናለሁ። በቅድሚያ እንተዋወቅ፣ ስምህንና የስራ ድርሻን አስታውቀኝ።
እኔ እድሉ እባላለሁኝ፣ የአሚባራ ፕሮፐርቲስ የሽያጭ supervisor ነኝ።
እንግዲህ አሚባራ ፕሮፐርቲስ በተደጋጋሚ እየመጣ ምን ላይ ደረሰ፣ ምን አይነት የቤት አማራጮችን ያቀርባል እንላለን እና ዛሬም ደግሞ እጃችሁ ከምን ለማለት መጥተናል። እስቲ እንደ ጥያቄ መጀመሪያ እናድርገውና አሚባራ ፕሮፐርቲስ ምን የተለየ ነገር ይዞ መጥቷል? ያው ሀገራችን ላይ ብዙ የቤት አልሚዎች እየበዙና እየተስፋፉ የመጡበት ሰዓት ላይ ነው እና የምንገኘው። ምናልባት አሚባራን ከሌሎቹ ለየት የሚያደርገው ነገር ምንድን ነው ከሚለው ጥያቄ እንጀምር።
እንግዲህ ያው ከዚህ በፊት መታችሁ አይታችሁታል። አሚባራ ደግሞ more እየሰራ ያለው በጣም advanced በሆኑ ዲዛይኖች እና construction method ነው እየሰራ የምንገኘው። በዋናነት እየሰራናቸው ያሉት አፓርትመንቶችን ሶስት ነገር ያማከሉ ናቸው። አንደኛ safety ነው። ከ safety አንጻር ያው እኛ ሀገር ላይ የሚሰሩ አፓርትመንቶች ያን ያክል focus ተደርጎበት አይሰራም። Safety ስልሽ ለምሳሌ የ basement መግቢያ one way ነው የሚሆነው። የ basement ceiling height ኡ ወደ 3 ሜትር ከ70 አካባቢ ነው። ያደርግበት ዋናው ምክንያት አንደኛው አምቡላንስ ውስጥ ገብቶ አብዛኛው ነገሮች access ማድረግ ይችላል። አደጋ ቢፈጠርም ትልቅ truck ኦችን መግባት ገብተው basement ውስጥ access ማድረግ ይችላሉ ማለት ነው። ሊፍቶቻችንም እንደዚሁ stretcher መያዝ ይችላሉ። የትኛውም floor ላይ የታመመ ሰው፣ መንቀሳቀስ የማይችል ሰው ካለ stretcher ይዘን ገብተን access አድርገን አምቡላንስ እስከ ሊፍቱ ድረስ ደርሶ ያለው ነገር access ማድረግ ይችላል ማለት ነው። እነዚህ ከ safety አንጻር ናቸው። በተጨማሪም ደግሞ ደረጃዎቻችን እሳት የመከላከል አቅም ያላቸው air pressure የሚባሉ ናቸው። የደረጃው ሙሉ ዙሪያው በ50 ሴንቲሜትር thickness የተሞሉ ናቸው። ከደረጃው ስንወጣ ሲገባም ሲወጣም በር ይኖረዋል ማለት ነው። እንደ air pressure የሚባሉ አገልግሎት ይሰጣሉ ማለት ነው። እነዚህ ከ safety አንጻር የተሰሩ ስራዎች ናቸው በዋናነት። ይህን አብዛኞቹ real estate አሁን consider አያደርጉትም። ኤሌክትሪክ መኪና charge ማድረጊያ station እንደዚሁ አካተንባቸዋል። በተጨማሪም ሁለተኛው concern የሚያደርጉት አፓርትመንቶቻችን ከ light አንጻር ነው። ብዙ ቦታ እንዳየሽው ያው እንደዚህ አይነት ትልቅ ሰፋፊ compound ኦች ሲሰሩ block to block ያለው space በጣም ጠባብ ነው። አብዛኛው ቦታ የማየው 8 ሜትር፣ 6 ሜትር እንደዛ ነው። እኛ compound ውስጥ ከአንዱ block እስከ አንዱ block ያለው ርቀት በትንሹ 18 ሜትር ነው ማለት ነው። በጣም ሰፋፊ gap ኦች አሏቸው። ያ ምንድን ነው? አንደኛ ከ privacy አንጻር privacy የጠበቀ ይሆናሉ አፓርትመንቶች። ከአንደኛው አፓርትመንት ያለው ነዋሪ ከዚህኛው ጋር ምንም የሚያገናኘው ነገር አይኖርም ማለት ነው። ይሄ ትልቅ point ነው ማለት ነው። ብዙ ጊዜ luxury የሚባል አፓርትመንት ሲሸጥ እኛ ሀገር ላይ በጣም እየተሸጠ ያለው ስሙን ብቻ ነው፣ ግን ተግባሩ ላይ የለም። እነዚህ ነገሮችን ያማከሉ ናቸው። ሌላው ከ ventilation አንጻር ብዙ ቦታ ላይ ደንበኞች ቤት ሲገዙ ብዙ ማየት ያለባቸው ነገሮች አሉ። በተለይ ከ ventilation አንጻር እኛ ሀገር ላይ ያው በቴክኖሎጂም ገና ስለሆንን ብዙ ጊዜ bathroom ኦቹ mechanical ventilation ይሆናሉ። So ቤት ውስጥ የመታፈን ነገሮች አሉ። Kitchen ኦቹ natural light ማግኘት አለበት፣ ከውጭ አየር ማግኘት አለበት። እነዚህ ነገሮችን ግዴታ ማካተት አለበት። አፓርትመንት ሲሰራም ግዴታም ነው። እኛ እነዚህ ነገሮችን በደንብ በደንብ አድርገን የሰራነው። የትኛውም bathroom ኦቹም natural ventilation ይኖራቸዋል። Kitchen ኦቹም እንደዚሁ normal natural ventilation ስለሚኖራቸው ምንም መታፈን ነገሮች አይኖሩም ማለት ነው። ይሄንን በደንብ focus አድርገን ሰርተንበታል። ሌላው ከብርሃን አንጻር ነው። ምናልባት ከሰማሽ አላውቅም፣ ያው ብዙ real estate ላይ ስለቆየው ደንበኞች የገዛሁት ቤት እንደዚህ ጨለማ ነው፣ ምንም አይነት ብርሃን የለውም፣ እንደዚህ ነገሮች የሚነሳሉ። ከዛ አንጻር ደግሞ ሁሉም ቤቶቻችን light system ይኖራቸዋል። ሁሉም ብርሃን ያገኛሉ። ቅድም የነገርኩሽም block to block ያለው ርቀት ሰፋፊ ስለሆነ ሁሉም ቤቶች light ይኖራቸዋል ማለት ነው። ከዛ አንጻር አሁን ከሚሰሩት እኛ ሀገር ላይ በጣም በተሻለ መልኩ advanced ሆነው መተናል ማለት ነው። ፕሮጀክቱም ዲዛይኑ የሚሰሩት የውጭ company ዎች ናቸው። በተለይ የውጩም plus የኛም ሀገር culture ባማከለ መልኩ ማለት ነው። የዩናይትድ አረብ ኤሚሬት company ናቸው ዲዛይን የሚሰሩት። Management ም እንደዚሁ እነሱ ናቸው የሚሰሩት። የውጩም company የሀገር ውስጥም እንደዚህ በዚህ መልክ ነው እየተሰራ ያለው። ደንበኞቻችን በአካል መጥተው አሁን የነገርኩሽ ሙሉን ሁለት የመጀመሪያ phase የሰራናቸው building ኦች ስላሉ ሙሉም በአካል መጥተው መጎብኘት ይችላሉ ማለት ነው።
በጣም ጥሩ። እንግዲህ አሚባራ ፕሮፐርቲ አዲስ አይደለም ለእኛ ቤታችን ማለት ነው። እየመጣን ምን ላይ ደረሰ እንላለን እና ምናልባት እስኪ የቤት አማራጮቹ አሁን ላይ እያቀረባችሁት የምትገኙት ምን ይመስላል፣ እንዲሁም የካሬ መጠናቸውን ሰፋ አድርገህ ደግሞ አብራራልኝ።
Okay። ያው site ኣችን አይታችሁታል ብዬ አስባለሁኝ። So ምንድነው የመጀመሪያ phase አጠናቀናል። እኛ ሁለት almost የጀመርነው አንድ ዓመት ከ4 ወር ሆኖናል። So progress ኡ almost ጨርሰን partition እየሰራ ነው የመጀመሪያ phase ኦቹ ማለት ነው። So ብዙ ደንበኞቻችን park view የለም ወይ እንዴት ነው ምናምን ይላሉ። So park view አልነበረንም፣ ጨርሰን ነበር። So በዋናነት አሁን ያው የመጣችበትን ዋናው issue park view አንድ building ለቀናል። So almost ቀጥታ ሙሉ park view የሚያዩበት block ስላለ አሁን ላይ ይህን እድል ተጠቃሚ መሆን ይችላሉ። በተለይ የካሬ አማራጮችም አብዛኞቹ ጨርሰን ነበር። በተለይ two bedroom ከጨረስን almost 2 ወራችን አካባቢ ነበር። So ብዙ ደንበኞች እየጠየቁን ነበር። ስለዚህ two bedroom በተለያየ አማራጭ ካሬ አማራጭ ይዘን መተናል። Three bedroom እንደዚህ ሰፋፊ ካሬዎች ነበሩ። አሁን ደግሞ ሁሉም ሰው afford በሚያደርገው መልኩ ከ164 ካሬ ጀምሮ three bedroom ኦች ይኖሩናል። Two bedroom ደግሞ ከ130 ካሬ ጀምሮ ይኖራል ማለት ነው።
ጥሩ። የዋጋ አማራጫቸውስ ምን ይመስላል? ከካሬ መጠናቸው ጋር ምን እንደሚመስል አንድ ላይ አስረዳኝ።
የዋጋ አማራጮቻችንም ያው እንደነገርኩሽ የመጀመሪያ phase ጨርሰን ሁለተኛ phase ነው ያለነው። አከፋፈሉን በማይከብድ መልኩ ሙሉ ለሙሉ በ10% የሆነና ቀጥታ ሙሉ በ10 ዙር እንዲከፍሉ አድርገናል ማለት ነው። እስኪረከቡ ድረስ በግንባታው ሂደት በ110 ሺህ ብር ጀምሮ ከ10% ቅድመ ክፍያ ወደ ከ781 ሺህ ብር ጀምሮ ማግኘት ይችላሉ ማለት ነው። ከባለ አንድ መኝታ፣ ባለ ሁለት ደግሞ ከ1.4 ጀምሮ ማግኘት ይችላሉ። ባለ ሶስት እንደዚሁ ከ1.8 ጀምሮ የቤት አማራጮች አሉ። Amount ኣችን በዚህ ልክ ነው አሁን ላይ ያለው ማለት ነው።
አሁን የጠቀስክልኝ ቅድመ ክፍያው ነው።
ቅድመ ክፍያዎች ናቸው 10% ማለት ነው።
ጥሩ። እስቲ የአንዱን ካሬ እናንሳና ቅድመ ክፍያውን እንዲሁ ሙሉ ክፍያውን ለተመልካች ግልጽ እንዲሆንለት።
ለምሳሌ ከባለ አንድ መኝታ ልነሳልሽ። ባለ አንድ መኝታው 71 ካሬ ነው። ከዛ ጀምሮ ነው የሚኖረው። 71 እና 83 ካሬዎች ናቸው። 71 ካሬው አጠቃላይ ዋጋው 7 ሚሊዮን 810 ሺህ ብር፣ በ110 ሺህ ብር በካሬ ማለት ነው። ቅድመ ክፍያው 781 ሺህ ብር ይሆናል። 781 ሺህ ብር ከፍለው agreement እንሰጣቸዋለን። ቤት መርጠው የሚፈልጉት view መርጠው agreement እንሰጣቸዋለን። ቀሪ payment ኡ ደግሞ በግንባታው ሂደት እስኪረከቡ ድረስ በ10 ዙር ይከፍሉታል ማለት ነው።
በጣም ጥሩ።
Amount ኣችንም በኢትዮጵያ ብር ነው የምንሸጠው።
አሚባራ ፕሮፐርቲስ ላይ መጥተው invest እንዲያደርጉ ወይም ደግሞ እናንተን እንዲመርጡ የሚያደርገው quality ምንድን ነው? እናንተ ላይ trust እንዲኖራቸው የሚያደርጋችሁ quality ምንድን ነው?
So ያው እንደምታውቂው እኛ ሀገር ያለው real estate አብዛኛው almost 5,000 ይደርሳል ይባላል እና ያለውም image just ሰውም ላይ ያለው trust በቶሎ አያስረክቡም፣ quality እንደዚህ ነው፣ ብዙ የተሰላቸ ህዝብ ነው ያለው እና እኛ ይሄን solve ለማድረግ ብዙ የሰራናቸው ስራዎች አሉ። አሚባራ ፕሮፐርቲስ ማን ነው የሚለውም በኋላ እነግርሻለሁ። በዋናነት ወደ አራት አምስት የሚደርሱ የውጭ company ዎች ነው involve ያስደረግነው። ቅድም እንደነገርኩሽ ከዲዛይን ጀምሮ የዩናይትድ አረብ company ዎች ናቸው።
Management ኡም እንደዚሁ፣ construction ኑ ደግሞ የውጭ company ዎች ናቸው፣ ሁለት የውጭ company ዎች ናቸው የሚሰሩት። So ይሄንም አንደኛው ቶሎ ከማስረከብ አንጻር የሰራ ነው ማለት ነው። ሌላው finance source ነው። አንድ company የደንበኛ ብር ብቻ ጠብቆ የሚሰራ ከሆነ በጣም challenging ነው። So ብዙ ፕሮጀክቶች stuck የሚያደርጉትም በዛ ምክንያት ነው። So አሚባራ ፕሮፐርቲስ አንድ sister company ነው። ወደ ሰባት የሚደርሱ company ዎች አሉ አሚባራ ቢዝነስ ግሩፕ የሚባል። So እስካሁንም አሁን የመጀመሪያው phase ላይ ራሱ third payment፣ second payment ያልከፈሉ ሰዎች አሉ። So ድርጅቱ በራሱ ፋይናንስ ከራሱ finance inject አድርጎ ነው almost የጨረሰው ማለት ነው። So በዚህ ጉዳይ ላይ ምንም አይነት የ trust issue አይኖርባቸውም። Location ኑም እንደምታየው ግዴታም በተባለበት ጊዜ ማጠናቀቅ ያለብን location ነው ማለት ነው። So ከዛ አንጻር ምንም የ trust issue አይኖርባቸው ደንበኞቻችን። አሁንም ላይ እየጀመርናቸው ያሉ ፕሮጀክቶች almost excavation ላይ ነው ያለነው። አልሸጥነውም ገና አሁን ለሽያጭ ያወጣነው። So product almost በሚባል መልኩ በጣም ብዙ product አስገብተናል ማለት ነው፣ ከራሳችን finance source ማለት ነው። So ያ ደንበኛ ምንድነው በተባለበት ጊዜ የመድረስ chance ይኖረዋል። So በዛም ጊዜ በእርግጠኝነት እናደርሳለን። ካለንም experience ይሄ ነው የኛ እንትን ማለት ነው።
በጣም ጥሩ። እስቲ ስለ ግንባታው እናንሳና አሁን ላይ ደግሞ ምን አይነት ደረጃ ላይ ደርሷል የበፊት ውስጥ የሚለውን እኔም ከዚህ በፊት መጥቼ የተመለከትኩትና አሁን ላይ የደረሰበትን process ለማየት ወደ site ባቀና ደስ ይለኛል። ከዛ በፊት ግን እየገነባችሁበት የምትገኙበት የግንባታ quality ው እንዲሁም ደግሞ የግንባታ ሂደቱ ምን እንደሚመስል ጠቀስ አድርግልኝና ወደዛ አመራለሁ።
Okay, so location ኣችን ያው ስትሄዱ ታዩታላችሁ። ፍሬንድሺፕ ፓርክ ፊት ለፊት ነው ያለው። So compound ነው፣ ወደ 36 ካሬ ላይ ያረፈ compound ነው። So ብዙ ጊዜ እኛ ሀገር ላይ እንደዚህ አይነት ትልልቅ compound ኦች ሲሰሩ ሁሉም አንድ ላይ ገንብቶ ለማስረከብ የሚሄድበት መንገድ አለ። ያ ትክክል አይደለም። So እኛ ምንድነው ያደረግነው? Phase by phase ነው። የመጀመሪያው phase ያው አምና ነው የጀመርነው። አሁን almost progress ኡ አልቆ partition ደርሰናል። እንደውም አንደኛው building ኣችን እስከ ዘጠነኛ floor partition ጨርሰናል ማለት ነው። Almost ከተባለበት ጊዜ ይጠናቀቃል። ደንበኞቻችን መጀመሪያ deal ስናደርግ በ2 ዓመት ተኩል ነበር የተስማማነው። አንድ ዓመታችን ነው። ገና አንድ ዓመት ተኩል ይቀረናል። ታዩታላችሁ። Construction ኑ አልቆ የመጨረሻው terrace ሰርተን partition እየሰራ ነው የምንገኘው። Almost አሁን ሁለተኛ phase ነው ያለ ነው ማለት ነው። እነሱ ደግሞ በ excavation ላይ ነው የምንገኘው። So excavation ም ስናደርግ የተወሰነ ጊዜ አቁመነው ነበር። ያው earthquake አሁን አዲስ አበባ ላይ ትንሽ የ earthquake ስሜቶች አሉ። So እሱን ደግሞ Richter scale ኡን ከፍ በማድረግ ይህንን ደግሞ መቋቋም በሚችል መልኩ ነው ዲዛይን የተደረገው የአሁኑ ማለት ነው። የበፊቱን በዛ መልክ ነው፣ ግን አሁን ደግሞ more ተሻሽሎ የመጣበት መንገድ አለ። በፊቱ ሁለት ሊፍት እና አንድ ደረጃ ነበር፣ ሁለት ደረጃ ነበሩ። አሁን ደግሞ አራት ሊፍቶች እና ሁለት ደረጃዎች ይኖሩታል እያንዳንዱ ብሎኮች ማለት ነው።
በጣም ጥሩ። እንግዲህ ያልከኝን እንዳለ ደግሞ መሬት ላይ ምን አለ የሚለውን ደግሞ ለመመልከት ወደ site ባቀና ደስ ይለኛል።
So site ሄዳችሁ ማየት ትችላላችሁ። ሰው መድብላችኋለሁ። የሱፍ የሚባል የድርጅታችን የ sales የሽያጭ አማካሪ አለ። ከእሱ ጋር በደንብ ያለው ነገር በደንብ ያሳያችኋል።
ጥሩ። ከአንተ ጋር ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እንግዲህ ዛሬ ከቢሮ ወደዚህ መጣሁኝ። ወደዚህ ደግሞ የመጣሁበት ዋነኛ ምክንያት site ኡ ምን ላይ ነው ያለው የሚለውን ለመመልከት ነው እና እስቲ በቅድሚያ ግን ከአንተ ጋር እንተዋወቅ።
እሺ፣ እኔ ዩሱፍ እባላለሁኝ የአሚባራ ፕሮፐርቲ ሽያጭ አማካሪ ነኝ። Site ኡን የምታዩት ያው ከኔ ጋር ይሆናል ማለት ነው። ስለዚህ ይችን ለ safety ያዟትና ወደ ውስጥ እንግባ።
ጥሩ፣ እሺ፣ አመሰግናለሁ። እንግዲህ 17ኛ ላይ ወጣንና view ምን ይመስላል የሚለውን እንዲሁም ደግሞ ያለውን ነገር ልታስጎበኘኝ ነው እዚህ የተገናኘ ነው። እስቲ ምን ትነግረኛለህ? ምን አለ አጠቃላይ ደግሞ facility ዎቹን እዚህ ምን ማግኘት ይችላሉ የሚለውን ጠቅለል አድርገህ አብራራልኝ።
ማንኛውም ሰው ቤት ሲገዛ የመጀመሪያ priority የሚሆነው location ኑ የት ቦታ ላይ ነው የሚለው፣ ከዛ በኋላ ደግሞ እዛ location ላይ ምን አይነት እይታን አገኛለሁ፣ ምን አይነት ተቋማቶችን አገኛለሁ። የትምህርት ተቋማት ሊሆን ይችላል፣ የጤና ተቋማት ሊሆን ይችላል፣ ትምህርት ቤቶች ሊሆን ይችላል፣ ልጆች ይኖራሉ። ለእነሱ ደግሞ ምን አይነት facility ዎች በአካባቢው ይኖራሉ ነው ዋናው target ማለት የሚሆነው ማለት ነው። ከዛ መቀጠል ምንድን ነው እይታ ነው። እንግዲህ እንዳልኩሽ አሁን ምንድን ነው እይታው እዛ ቦታ ላይ መጀመሪያ location ኑን ከመረጡ በኋላ እዛ ቦታ ላይ ያለው location ስናይ እንግዲህ ያው ይሄ ቦታ ያለው በዋናነት ፍልውሃ ጋር ነው ያለው site ኡ። ፍልውሃ ጋር ደግሞ የምናገኘው ብዙ አይነት ቦታዎች እናገኛለን። ፍልውሃ ላይ ከጤና ተቋማት ብናይ ለምሳሌ እነ ጥቁር አንበሳን ጨምሮ እነ ዘውዲቱ እነ ጋንዲን ጨምሮ እናገኛለን።
ከትምህርት ተቋማት ደግሞ እነ ሊሴን ጨምሮ በአካባቢው ጥቁር አንበሳን ጨምሮ ብዙ አይነት የትምህርት ተቋማቶች ይኖራሉ ማለት ነው። ከመዝናኛ angle ስናይ ደግሞ ያው እዚህ ጋር ከጀርባችን እንደምናየው ወዳጅነት ፓርክ 4 ኪሎ ጀምሮ እስከ ፍልውሃ ድረስ የምናየው መዝናኛ ፓርክ አለ። ከጀርባ ስናይ ደግሞ የፒያሳ ያለው መናፈሻ almost ከወዳጅነት ፓርክ ጋር የገጠመ እንትን መናፈሻ ነው ያለው። ሌላው ደግሞ እንግዲህ ታች ስናይ ደግሞ እነ ግሮቭ ጋርደንን ጨምሮ ብዙ አይነት facility ዎች እናገኛለን ማለት ነው። እንደዚሁም ደግሞ ከመንግስት ተቋማት angle ስናይ ብዙ አይነት የመንግስት ተቋማቶች አሉ፣ እና ፖስታ ቤትን ጨምሮ እና ኢትዮ ቴሌኮምን ጨምሮ ብዙ አይነት የመንግስት ተቋማቶች አሉ። የ financial ተቋማቶች ስናይ ደግሞ ሰማይ ጠቀስ የሆኑ የ commercial building ኦች አሉት። እዚሁ ግንባራችን ላይ ነው ያሉት። Location ኑ ስታዩ ደግሞ በጣም የለማ ሰፈር ነው። ምንም አይነት እንትን የሚያወጣለት የለማ ሰፈር ነው። ያው እንዳልኳችሁ እዚጋ ሳይንስ ሙዚየም እዚጋ ነው። ሸራተን ሆቴል እዚጋ ነው። ቤተ መንግስት እዚጋ ነው እና አጠቃላይ ከ view እንግዲህ ይህን ይመስላል። Location ኑም እንግዲህ ያለው ፍልውሃ ጋር ወይም ደግሞ ወዳጅነት ፓርክ አጠገብ ነው ያለው ማለት ነው።
ምናልባት አሚባራ ይህንን compound የሆነ አፓርትመንትን ሲገነባ በውስጡ ወይም ደግሞ በ compound ውስጥ ምን አይነት facility ዎችን ያካተተን የሚያደርገው?
ግቢ ውስጥ በዋነኝነት indoor የሆነ የመዝናኛ ቦታዎችን አካቶ ነው የተሰራ ያለው ግቢው ማለት ነው። ያው እንደምታየው እንግዲህ ትልቅ compound ነው። መሀል ከተማ ላይ የሰፈረ ትልቅ compound ነው። አጠቃላይ compound ኡ ማነው 35,751 ካሬ ላይ ያረፈ ትልቅ compound ነው። ስለዚህ ትልቅም እንደመሆኑ መጠን በውስጡ ብዙ አይነት facility ዎችን ያካተተ indoor የሆነ መዝናኛ ቦታዎች አሉ ማለት ነው። እዛ ውስጥም እንግዲህ ከጂምናዚየም ጀምሮ swimming pool፣ እንደዚሁም ደግሞ በሀገራችን የመጀመሪያ የሆነውን ice skating ጨምሮ ብዙ አይነት facility ዎች እናገኛለን ማለት ነው።
በጣም ጥሩ። እንግዲህ ይህንን ስታስገነቡ ገና አምስተኛ ላይ ያለ መጥቼ ተመልክቼ ለተመልካቾች ማድረሰን ነበር እና አሁን አልቋል ማለት እንችላለን። የመጨረሻው ላይ ነው የወጣ ነው።
አዎ፣ እንግዲህ እዚህ compound ውስጥ ምንድን ነው ሁለት አይነት phase ኦች ናቸው ያሉ በነገር በዋነኝነት የመጀመሪያው phase ይሄኛው አልቆ terrace ኡ ላይ ያለንበት ነው። ይሄኛውና አንደኛው ይሄኛው ነው። መንታ ህንፃው ደግሞ ከፊት ለፊታችን ያለው ማለት ነው። እሱ ነው የመጀመሪያው phase፣ እሱ ነው የጀመርነው። የዛሬ ዓመት ታህሳስ ነው የጀመርነው። አሁን almost አንድ ዓመት ከ2 ወሩ አካባቢ ነው። Structure ኡን ጨርሰን አሁን የብሎኬት ስራውን almost 10ኛ ደርሷል ማለት ነው፣ የውስጥ ለውስጥ ስራው። ከዛ በኋላ ሁለተኛው phase ደግሞ አሁን በዋነኝነት ደግሞ እዚህኛው phase ላይ የፍሬንድሺፕ ፓርክ እይታ ያላቸው ቤቶች፣ እንደዚሁም ደግሞ ወደ ሊሴ ማየት፣ ወደ ሜክሲኮ አካባቢ፣ ይሄ ወደ ባንኮች አካባቢ የተሻለ እይታ ያላቸው ወደ ውጭ የሚያዩ ቤቶችን ከዚህ በፊት ፈልገው ነበር ሰዎች። ከዛ በኋላ የመጀመሪያው phase ላይ ሲመጡ ወዲያው ነው ያለቀው እና በዛ ምክንያት ነው ይሄኛው ሁለተኛው phase ያወጣነውም በ customer ኦች ጥያቄ መሰረት። ሁለተኛውን phase ያወጣነው ምንድን ነው ብዙ አይነት ጥያቄ ስለበዛብን ነው ያኛውን phase ያወጣነው። እንግዲህ ይሄኛው ሁለተኛው phase መቼ ነው የሚያልቀው? አሁን almost ተጀምሯል። አሁን የ excavation ስራ ተጀምሯል። አሁን እስከ ሰኔ 30 ባለው በሙሉ ሶስት basement ኦች እናወጣለን ብለን ነው እየሰራን ያለነው። አሁን እቃዎች በሙሉ ገብተዋል። ስለዚህ የመጠናቀቂያ ጊዜው የሚሆነው በ3 ዓመት ነው የሚሆነው። በ3 ዓመት ያልቃል እና እዚህኛው ላይ ያላገኟቸውን የካሬ አማራጮች እዛኛው ላይ ማግኘት እንዲችሉ አድርገን ነው ያወጣነው። ምክንያቱም በፊት እዚህ ጋር ትልቅ ካሬዎች ነበሩ። የመጀመሪያው phase ላይ ትልቅ ካሬዎች ነበሩ። አሁን ደግሞ ትንሽ ካሬዎችንም ጨምረን ከ83 ካሬ ጀምሮ እስከ 164 ካሬ ድረስ አውጥተናል ማለት ነው።
ምናልባት አሁን ሌላኛውን phase በቅርቡ ነው ሽያጭ ያወጣችሁት እና ከሁለቱ ልዩነቱ ምኑ ጋ ነው? ማለት ደግሞ በካሬ አማራጭ ነው ወይንም በዚሁ ላይ ያለውን እንዳለ እዛ ላይ ትደግማላችሁ ወይ? የጨመራችሁት ነገር ምን አለ እዛኛው ላይ?
እንግዲህ እንደ አጋጣሚ ሆኖ የመጀመሪያው phase ላይ ያወጣናቸው ለሽያጭ ያወጣናቸው የነበረበት ያወጣንበት የሽያጭ ዋጋ በካሬ 120 ሺህ ነበር የዛኔ ስንጀምር የነበረው። ከዛ በኋላ ወዲያው ነው progress ኡ። በነገራችን ላይ የግንባታ progress ኡ እየሄደ በመጣ ቁጥር ዋጋ ይስተካከላል። ምክንያቱም ምንድነው አንድ ቤት እያለቀ በመጣ ቁጥር ያለው value ም እየደረሰ ነው የሚሄደው እና ዋጋውን በዛው ልክ እየጨመረ ነው የሚመጣው። ስለዚህ የመጀመሪያው ዋጋችን የነበረው በካሬ 120 ሺህ ነበረ ስንጀምር። ከዛ በኋላ እያለ ነው አሁን በካሬ ከ175 ሺህ እስከ 185 ሺህ ደርሷል ማለት ነው። ይሄኛው almost ያለቀው ማለት ነው። ያኛው ላይ ደግሞ እንግዲህ ከዚህ ያስተካከልነው ነገር ምንድን ነው? በአንድ ብሎክ ላይ ሁለት ሊፍት ነበር ያደረግነው። ከዛ በኋላ እዚህኛው ላይ ያለውን ችግር አይተን ደግሞ ምክንያቱም ምንድን ነው እኛ በየአመቱ አሜሪካን ሀገር አለ ከገዙ ደንበኞች ጋር የሚደረግ ውይይት አለና ከእነሱ እንትን እንቀበላለን፣ feedback እንቀበላለን እና እነሱ ባነሱ ጥያቄ መሰረት ያው የሊፍት ቁጥር ማነስ ነበረ። እሱን በማስተካከል እዛኛው ሁለተኛው phase ላይ አራት ሊፍት አድርገናል ማለት ነው። ስለዚህ እዛኛው floor ላይ ምን ይሆናል? Per floor ስምንት ሰው ይሆንና ሁለት ሊፍት እና አንድ ደረጃ ለአራት ቤቶች፣ እንደዚሁም ደግሞ ሁለት ሊፍት እና አንድ ደረጃ ለአራት ቤቶች ይሆናል ማለት ነው። ስለዚህ እሱ ላይ አንድ ያስተካከልነው ነገር አለ። ሁለተኛ ደግሞ ያስተካከልነው ነገር ምንድን ነው? አሁን ቀደም ያልኩት የካሬ variety ማለት ነው። ድሮ ካሬዎቹ ትልቅ ነበሩ። ስለዚህ እነሱን ደግሞ እንግዲህ ዋጋውን affordable እንዲሆን አድርገን ካሬዎቹን ቀንሰን በዛ መሰረት ነው የመጣነው። ዋጋውም ደግሞ በጣም ቅናሽ የሚባል ዋጋ ነው። በነገራችን ላይ እንዳለበት ቦታ አይደለም።
ቤቶቹን መግዛት ለሚፈልጉ ሰዎች የት ማግኘት ይችላሉ? አድራሻችሁን ወይም ደግሞ ስልክ ቁጥራችሁን ብትጠቁመኝ።
ከታች ስልክ እናስቀምጣለን። በዛ መሰረት በመደወል እኛ ማግኘት ይችላሉ። የሚፈልጉትን ነገር ማግኘት ይችላሉ። ይህ አማራጭ ደግሞ የወጣው እንግዲህ ለተወሰኑ ቤቶች ነው የሚሆነው። ምክንያቱም የተወሰኑ ቤቶች ናቸው ወደ ፍሬንድሺፕ ፓርክ እይታ ያላቸው ወይም ደግሞ ወደ ውጭ እይታ ያላቸው ቤቶች የተወሰኑ ቤቶች ስለሆኑ ቀድሞ የመጣ ሰው ቀድሞ ይስተናገዳል ማለት ነው። በዛ መሰረት ነው የምናደርገው። ሌላው ደግሞ ትልቁ የሚጠይቁ ጥያቄ ምንድነው? Customer ኦች ውጭ ሀገር ላይ ያሉ customer ኦች አሉና በአብዛኛው ሀገር ውስጥ ተወካይ አይኖራቸውም፣ ያላቸውም አሉ የላቸውም አሉና site ና ቢሮአችን የሚጎበኝላቸው ሰው ካገኙ ከውል ጋር በተያያዘ ግን ከእነሱ ጋር አብዛኛው ከ70% የሚሆነው ደንበኞቻችን የመጀመሪያው phase ላይ የውጭ ደንበኞች ስለሆኑ ከእነሱ ጋር የጨረስነው በ DHL አማካኝነት ነው የጨረስነው። ስለዚህ አሁንም ከእነሱ ጋር በዛ አይነት መንገድ መጨረስ እንችላለን። ተወካይ ካላቸው ደግሞ በተወካይ አማካኝነት መጨረስ እንችላለን ማለት ነው። ይህን ይመስላል።
ጥሩ፣ ስለሰጠኸኝ ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። Thank you።
ክቡራትና ክቡራን ተመልካቾቻችን፣ በዛሬ የግብይት ፕሮግራማችን አሚባራ ፕሮፐርቲስ ጋር ተገኝተን የሚያቀርቡትን የቤት አማራጮች፣ የካሬ አማራጫቸው ምን ይመስላል፣ እንዲሁም ደግሞ በምን ያህል ዋጋ የራሳችሁ ማድረግ ትችላላችሁ የሚለውን መረጃ ወደ እናንተ አድርሰናችሁ ነበረ። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶቹን መግዛትና የራሳችሁ ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሆንላችሁ።